ኢህአፓና ስፖርት። እውነተኛ ታሪክ። አዘጋጅ ገነነ መኩሪያ ሊብሮ። ክፍል 1። መድረሻ ያጣ። መሐመድ በኑሮ ምንም አልተመቸውም። የትም መሄጃም አልነበረውም። ቀጣዩን የሕይወት መንገድ እንዲህ ያስታውሳል። ከድርጅቱ ከተባረርኩ በኋላ ሥራ ፍለጋ ብዙ ቦታ ሞከርኩ፣ ግን ሊሳካልኝ አልቻለም። በገንዘብ ማጣት ቤተሰቤን ማስተዳደር አቃተኝ። ባለቤቴም ሥራ አልነበራትም። ችግር ሲበረታብኝ ሚስቴ ሁለቱን ሕፃናት ይዛ ወደ ቤተሰቦቿ ጋር እንድትሄድ አደረግኳት። የቀሩትን ሁለቱን ልጆች ጓደኞቼ ጋር እንዲቀመጡ አመቻቸው። ነገር ግን ከጥቂት ጊዜ በኋላ ትምህርታቸውን አቋረጡ። እነርሱን ወደ ትምህርት ቤት ለመመለስ ገንዘብ ማግኘት ነበረብኝ። ሥራ ፍለጋ ብዙ ተንከራተትኩ። የቤት ኪራይ መክፈል ስላቃተኝ አስወጡኝ። በዚህ የተነሳ ችግር ላይ ወደቅኩ። የምበላው አጣሁ። አንዳንዴ ወንዱ ልጄ ፍራንክ ሲያገኝ ፈልጎ መጥቶ ይሰጠኛል። አልቀበልም ስለው ያለቅሳል። ያኔ ማጣት ብቻ ሳይሆን የቤተሰብ መበታተን ስሜቴን በጣም ጎዳው። ከጊዜ ወደ ጊዜ የኑሮዬ ሁኔታ እያሽቆለቆለ ሄደ። ጤንነቴም አደጋ ላይ ወደቀ። እስር ቤት የደበደቡኝና ሲሚንቶ ላይ ራቁቴን የተኛውበት ቀስ በቀስ ጤናዬን ስላናጋው ሕክምና ለማድረግ ብጣጣርም ገንዘብ ማግኘት አልቻልኩም። ምግብ ያለማግኘቴ ደግሞ የባሰ ሰውነቴን ጎዳው። እስር ቤት ጭንቅላቴን በዱላ ብዙ ስለቀጠቀጡኝ አንዳንድ ጊዜ የማስታወስ ሁኔታዬ የተናጋ ሆነ። ጥሩ ነገር ሁሉ እየሸሸኝ ሄደ። በእጄ ያለኝን ንብረት ሽጬ ልጆቼ እንዳይጎዱ መሸፈን ሞከርኩ። ዋነኛው የስፖርት ማስታወሻዬ ማሊያ፣ ቁምጣ፣ ታኬታ በየተራ ሸጥኩ። ንብረቴን ሁሉ ሽጬ ሌላ ሥራ እስካገኝ እየታገልኩ ላለመውደቅ እየተፍጨረጨርኩ፣ ነገር ግን ምንም ሊሳካልኝ አልቻለም። ለዕለት ጉርሴ የቀን ሥራ ጀመርኩ። መጀመሪያ አንድ ትልቅ ቤት እየተገነባ ስለነበረ ድንጋይ በባሬላ እያመላለስኩ መስራት ጀመርኩ። ይሄ ግንባታ ሲያልቅ ሌላ ሥራ ማግኘት ስላልቻልኩ እንደገና ችግር ላይ ወደቅኩ። ሲርበኝ ዕቃ ተሸክሜ ለመብላት መንቀሳቀስ ጀመርኩ። ዕቃ ከመኪና ወይም ከጋሪ ሲወርድ ከከተማ ወጣ ባለ ቦታ እሸከማለሁ፣ እወስዳለሁ። እኔም ይህን ሥራ ጀመርኩ። ለዚህም ሰው እንዳያየኝ ኮፍያ አድርጌ ራሴን ሸሽጌ እየተሸከምኩ አደርሳለሁ። ከከተማው ወጣ ያለ ሰፈር ብዙም ሥራ የለም። በዚህ የተነሳ የተሻለ ገንዘብ ፍለጋ ጥሩ ሸክም ወዳለበት ወደ መሃል ከተማ ገባሁኝ። ከተማ ውስጥ ብዙ ሰው ስለሚያውቀኝ ሲያየኝ ከንፈር መምጠጥ ጀመረ። በዚህ ያለው ችግር ደግሞ ጥሩ ሥራ ቢሆንም ውድድሩ ከባድ ነው። እኔ ያገኘሁትን ሸክም ሌሎች ተሽቀዳድመው ይወስዱብኛል። አንዳንዴም በሽሚያ ላይ ተገፍትሬ ይጥሉኛል። ጥሩ ገንዘብ ለማግኘት ትላልቅ ዕቃ ለመሸከም ሞከርኩ። አንድ ቀን አነስተኛ የጨርቅ ቦንዳ ተሸክሜ 15 ሜትር እንደሄድኩ ከአቅሜ በላይ ስለሆነ ተንገዳገድኩና ወደቅኩ። ዕቃውም ወደቀ። ይችን ተሸክሜ ለመብላት አቅም ስላልነበረ ምርር ብዬ አለቀስኩ። ሌላ ሥራ ስላጣሁኝ ቀለል ያለ ነገር ለመስራት ዘንቢልና ትናንሽ ጀሪካን መሸከም ጀመርኩ። ይህም ቢሆን አይገኝም፣ ቢገኝም ለዕለት ጉርስ አይሆንም። ከዚህ የተነሳ ኑሮዬ ሊሻሻል ባለመቻሉ እር እየመረረኝ ሄደ። ችግሩን መቋቋም አቃተኝ። ጤናዬም ተጎሳቆለ። ለምን እንደዚህ ሆኜ እኖራለሁ? አድናቂዎቼንና ዘመዶቼንስ ለምን አሳቅቃለሁ ብዬ አሰብኩ። መሽቶ በነጋ ቁጥር የተሻለ ነገር ይመጣል እያልኩ ተስፋ ሳልቆርጥ ብደክምም ምንም ሊያልፍልኝ አልቻለም። ጓደኞቼም ፊት ነሱኝ፣ ተጠየፉኝ፣ አገለሉኝ። አንድ ቀን የሆነ ሰው ጋር ሄድኩ። ገንዘብ እንዲሰጠኝ ነው። ሰውየው ከሞቃዲሾ እንደተመለስኩ በጣም ስለቸገረው 70 ብር አበድሬው ነበር። ሌላ ከተማ ለብዙ ጊዜ ቆይቶ ተመለሰ። ጥሩ ሥራ ጀመረ። ለችግር ጊዜ የሰጠሁትን ብር ጠየቅኩት። ልብሴ ስለተቀዳደደና ስለቆሸሸ እርሱ ግን ሌባ ነው ሊሰርቀኝ የመጣው ብሎ ፖሊስ ጠርቶ አስያዘኝ። ፖሊሶቹ ደግሞ ማንነቴን አላወቁኝም። ሌሎች ሰዎች ሌባ እንዳልሆንኩ ነግሯቸው ለቀቁኝ። ለምንድነው ሰዎች እንደዚህ የሚያደርጉት ብዬ ባሰብ መልስ አጣሁኝ። የሆነ ዕለት አንድ ሱቅ አጠገብ መልኬን በመስታወት አየሁት። ራሴን ከተመለከትኩ በኋላ ብዙ ጊዜ ነበር። ከመስታወቱ ፊት የቆምኩት እኔ ነኝ። ነገር ግን መሐመድ ኡስማን ነው ብሎ ለማመን በጣም አስቸገረኝ። የምመለከተው በእርግጠኝነት ሌላ ሰው ነበር። መሐመድን በመልክ አውቀዋለሁ። ይሄ ግን ሌላ ሰው ነው። በደንብ ለማረጋገጥ ሌላ መስታወት ፈልጌ አገኘው። ጠጋ ብዬ አየሁት። በፍጹም እኔ አይደለሁም። ምን ያህል እንደ ተጎሳቆልኩና ከሰውነት ጎዳና እንደወጣው መስታወቱ ቁልጭ አድርጎ አሳየኝ። ለካስ ሰዎች የሚሸሹኝ ለዚህ ነው። አሁን በመስታወቱ ያየሁት ሰው እኔም መሸሽ ነበረብኝ። በረንዳ ማደሩ መንከራተቱ በጣም መረረኝ። ሁሉም ቦታ ለእኔ ብርሃን አይታየኝም፣ ጨለማ ብቻ ነው። ጤና ማጣቱ፣ ረሃብ፣ የሰው ፊት ማየቱ፣ የሞራል ውድቀቱ፣ እነኚህ ሁሉ ተደማምረው ተስፋ አስቆረጠኝ። እንደዚህ ሆኜ የምኖረው ለምንድን ነው ብዬ አሰብኩ። ከዚህ በኋላ ለእኔ ጥሩ ነገር እንደማይመጣ ስላወቅኩ ራሴን ለማጥፋት ወሰንኩ። መሞት ያለብኝ እንዴት ነው ብዬ እቅድ አወጣው። በመርዝ ቢሆን ጥሩ ነው፣ ግን የት አገኛለሁ? ኪኒን ቢሆን ደግሞ የተሻለ ነው። እስር ቤት እያለሁ በእኔ ላይ የጠቆመኝ ልጅ ሲናገር እንደሰማሁት አሮጌው ጫማ ውስጥ በአንደኛው ሶል ወረቀት፣ በሌላኛው ሶል ደግሞ ኪኒን በላስቲክ ተጠቅልሎ ተቀምጧል። ኪኒኑን በወታደሮች ከተያዘ ራሳቸውን ቶሎ የሚያጠፉበት ነበር። እንደ እርሱ አይነት ኪኒን ቢገኝ ጥሩ ነው። ልጁ ከየት እንደገዙ ብጠይቀው ላይነግረኝ ይችላል። እርሱስ ቢሆን አሁን የት ይገኛል? ያለኝ አማራጭ በገመድ ራሴን መስቀል ነው። በዚህ ተስማማው። መስቂያ ዛፍ ላይ መሆን አለበት። በቅድሚያ ግን የት ነው የምሰቀለው? ረጅም ዛፍ ለመውጣት ችሎታውም የለኝም። ቢኖረኝም አቅም ስለሌለኝ እንዴት እወጣለሁ? ለማንኛውም ገመድ ልግዛና ከፍታ የሌለው ዛፍ ፈልጌ እኔን መሸኘት ነው። ከተማ ውስጥ ዛፍ ፍለጋ ጀመርኩ። አንዱን ከሌላው እየመረጥኩ ነው። ከጎዳናው ላይ ሰዎች እየተጓጓዙ ነበር። በተለይ ወንድና ሴት ጓደኛሞች እጅ ለእጅ ተያይዘው በየዛፎች ጥላ ስር ሲንሸራሸሩ፣ እኔ ደግሞ የተሻለው መግደያ መምረጥ ጀመርኩ። አንዱን ዛፍ ከሌላው እያወዳደርኩ ነው። እዚህ ከተማ ውስጥ በእግር ኳስ ብዙ አስደናቂ ነገር ሰርቻለሁ።
ብዙ የአድናቆት ጭብጨባ አስተናግጃለሁ። ነገ ደግሞ ወይም ከነገ ወዲያ ጠዋት ሰዎች ከእንቅልፋቸው ሲነሱ የተጨበጨበለት ተጫዋች ተንጠልጥሎ ሲያገኙት ምን እንደሚሰማቸው ማወቅ አይቸግርም። ብዙ ከተጓዝኩ በኋላ አንድ ዛፍ አገኘው። መወጣጫ አለው። ለመንጠልጠያ የሚሆን ጥሩ ቅርንጫፍ ይዟል። ነገር ግን ከፊት ለፊት የንግድ ቤት በርቀት ይታያል። ሰዎች መጥተው ሊያደናቅፉኝ ይችላሉ። ቢሆንም ማታ እዚህ ጋር እተኛና ጭር ሲል አደርገዋለሁ። አሁን በቅድሚያ ገመድ መግዛት አለብኝ። ለጊዜው ገንዘብ የለኝም። ለምግብ የሚሆን እንኳን አላገኘውም። እንጀራ ከበላው እንኳን 2 ቀን ሆነኝ። አንጀቴ ወደ ሆዴ ገብቷል። ገመድ ለመግዛት ገንዘቡን ብፈልግ አጣው። ለመሞት ሲሆን ገንዘብ አይገኝም እንዴ ብዬ አሰብኩ። አንድ የማውቀው ሰው አገኘሁትና አናገርኩት። በእርግጠኝነት ገንዘብ ይሰጠኛል። ሰላምታ ሰጠሁትና ምግብ ከበላው 2 ቀኔ ነው አልኩት። እንዴት ስራም የለም፣ ምን ላርግልህ? የምበላበት ገንዘብ ስጠኝ። ወደ ድርጅቱ ይዞኝ ሄደ። ምግብ አቀረበልኝና በላው። ያኔ ሐሳብ ለመኖር አልነበረኝምና ምግቡን ሳልፈልግ በላው። ቢርበኝም አላሰኘኝም። ሰውየው በቅርቡ ልጁን ሊድር ስለሆነ ሰርጉን እንዴት ሊያዘጋጅ እንደፈለገ እያወራኝ ነበር። የሰርጉ ቀን እንዳትቀር አለኝ። እኔም እሺ አልኩ። እኔ ስለ ሞት፣ እርሱ ደግሞ ስለ ሰርግ ዕቅድ ይዘናል። ልብስ ገዛልኝና ለሰዎች ጥሩ ሆነህ መታየት አለብህ፣ ተስፋ አትቁረጥ አለኝ። እኔ የምፈልገው ልብስ ሳይሆን ጠንካራ ገመድ ነው። ቶሎ ገንዘቡን ሰጥቶኝ ለመሄድ ቸኩያለሁ። ገመዱን ገዝቼ የተመረጠው ዛፍ ጋር ተኛና ጭር ሲል ራሴን ሸኝቼ ማሰናበት ነው። ሰውየው ሰሞኑን እዚሁንና ብላ፣ ካልፈለግ ዞር ዞር እያልክ መጥተህ ተመገብ አለኝ። ለልጆቼ ደብተር መግዣ ስጠኝ አልኩት። ገዝቶ አመጣልኝና እኔ ራሴ ወስጄ ሰጣቸዋለሁ አለ። ልጆቼን ላምጣ ብዬ ሄድኩኝ። አልተመለስኩም። የመሞቻ ገንዘብ ጠፋ። ትዝ ሲለኝ አንድ የማውቀው ባለሱቅ አስታወስኩ። እርሱ ጋር ሄድኩ። አንዳንድ ጊዜ የሚበላ ስትፈልግ እኔ ጋና ብሎኝ ነበር። ሰዎች ዕቃ ሲልኩኝ የምገዛው እርሱ ጋር ነው። እንደውም ገመድ እርሱ ጋር ይኖራል። በዱቤ ወስጄ መሞት እችላለሁ። ብዙ ጊዜ ዕቃ በዱቤ ይሰጡኝና ወስጄ ባገኘው ቀን እከፍላለሁ። ገመዱን በዱቤ ብወስድ እንደምከፍለው ያውቃል። አገኘሁትና መናገር ጀመርኩ። እንዴት ነህ ብዬ ሰላምታ ጀመርኩ። ደህና ነኝ፣ አንተስ እንዴት ነህ? በጣም ሰላም ነኝ። ዛሬ ከየት መጣ? ዕቃ ፈልጌ ነው። ምን ልስጥህ? ገመድ አለህ? የምን? ዕቃ ማሰሪያ ጠንካራ። ዋጋውን ነገረው። ገንዘብ አልያዝኩም፣ ዕቃውን አድርሼ ሲከፍሉኝ አመጣለሁ። ገመዱን ባለዕቃዎቹ ለምን አይገዙም? ሩቅ ናቸው። የት? እዛ ከመንገድ ባሻገር። ልጁን ከጓዳ ጠርቶ ሱቁን እንዲጠብቅለት አደረገና እስኪ ሰዎቹን አሳየኝ ብሎ ወደ ቦታው እንሂድ አለኝ። ባለሱቁ የሆነ ነገር ጠርጥሯል። እዛ ከመድረሳችን በፊት መሐመድ እውነቱን ንገረኝ ብሎ ጠየቀኝ። እኔ ለመዋሸት ከመናገሬ በፊት ገመድ የፈለግከው ራስን ለማጥፋት ብለህ ነው አይደል? ከተማ ውስጥ ሰዎች ይጠረጥሩሃል፣ ደግሞም አጠያይቅህ ያስተዋውቅብሃል፣ ፊትህም እምባ አቅርሯል፣ ዓይንህም ቀልቷል ብሎ ሲናገረኝ ምንም መልስ አልነበረኝም። ቤቱ ወስዶ 3 ቀን አስቀመጠኝና መከረኝ። እኔም ለጊዜው ተረጋጋው። የፈጠረኝ አምላክ እርሱ ባለው ጊዜ ይውሰደኝ ብዬ ስቅላቱን ተውኩት። ለመሰቀል በመረጥኩት ዛፍ በኩል ማለፍም አልፈለግኩም።
ምክንያቱም ዛፉ የሚጠራኝ ይመስለኛል። በዚያን ሰሞን በጣም አለቀስኩ። ይህን ውሳኔ ያመጣው ሁሉ ነገር ስለተመሰቃቀለብኝ ነው። ሐሳቤን ለመርሳት ሻይ ቤት ተቀጠርኩ። ሰውነቴ ተጎሳቁሏል፣ መልኬም ተለውጧል። እዚያ ያሉ ሰዎች አላወቁኝም። ስራው ከባድ ነበር። መመላለሱ፣ እንጨት መፍለጥ ያደክማል። እኔ ደግሞ አቅም አልነበረኝም። አንድ ቀን 5 ሻይ በትሪ አድርጌ ስሄድ አደናቀፈኝና ወድቄ ብርጭቆ ተሰበረ። ፓስቲውም መሬት ተበታተነ። ባለቤቱ በጥፊ መጥቶ አባረረኝ። የሆነ ዕለት አንድ ቡና ቤት በር ላይ ቁጭ ብዬ ፍርፋሪ እየበላው ሳለ በሬዲዮ የስፖርት ወሬ ሲናገር አዳምጥ ጀመር። ጋዜጠኛው ጨርቃ ጨርቅ ወደ ታችኛው ዲቪዚዮን መውረዱን ሲያወራ ሰማው። የምበላውን ትቼ አለቀስኩ። አሳዳጌና የትልቅ ደረጃ የደረስኩበት ክለቤ መውረዱ አሳዘነኝ። እኔም ጨርቃ ጨርቅም ቁልቁል መውረዳችን መገጣጠሙ አስገረመኝ። ወደ ኋላ መለስ ብዬ ከክለቤ ጋር ያሳለፍኩትን ወርቃማ ጊዜ ለማሰብ ሞከርኩ። ነገር ግን ምንም ብደነዝዝም የሻምፒዮናው ትዝታ አልጠፋብኝም። እንዲያውም ሜዳሊያዬን እንኳን ያሻገርኩት በቅርብ ጊዜ ነበር። በ1975 የኢትዮጵያ ሻምፒዮና ስንሆን የወርቅ ሜዳሊያ ተሸልመን ነበር። ያስቀመጥኩት ጓደኛዬ ጋር ነበር። ተቀበልኩትና ኪሴ ያስቀመጥኩት። አንዳንድ ቀን መንገድ ላይ እርሱን አድርጌ ተኛለሁ። አንድ ቀን በጣም ስለራበኝ ጉልት ሄጄ በስሙኒ ድንች ቀየርኩት። ለዕለት ጉርሴ ድንች እንጂ ሜዳሊያው ምንም አያደርግልኝም። ልጁ መጀመሪያ አልፈለገውም ነበር። ሲያብለጨልጭ ነው የወሰደው። አንገቱ ላይ አጠለቀውና ድንቹን ተቀበልኩት። ሜዳሊያው ክብር ነው። አሁን ግን ለኔ ክብር ቦታ ወርጃለሁ። የሚያስፈልገኝ ሜዳሊያ ሳይሆን የሚበላ ነገር ነበረ። በሌላ ቀን አንድ ሰው ይከታተለኝ ነበርና ብዙ ከቆየ በኋላ መሐመድ ነህ አለኝ። አዎ ሚግ ነኝ። ምን ሆነ ነው? ችግር ደርሶብኝ። ሰውየው በጣም አዘነ። የአየር ኃይል አባል ነው። የሚግ 21 ጄት በጣም ነው የሚኮራው። የአየር ኃይል ባልደረቦች የነበረውን በጦርነቱ ጊዜ ድሬዳዋን ከወረራ ጦር ለማትረፍ ሚግ ትልቅ አስተዋጽኦ ነበር የሚያደርገው። ጄቱ ዝነኛ ስለነበረ በየሚዲያው መነጋገሪያ ሆነ። ነገር ግን ከጦርነቱ በኋላ ስለ ሚግ 21 ምንም ወሬ አልነበረም። ይህንን አይሮፕላን ብዙ ጊዜ ያስጠራኸው አንተ ነበርክ፣ ሁላችንም ባንተ እንኮራ ነበር ብሎ ብዙ አወራኝ። ጉዳዩን ለጓደኞቹ ነግሮ ልብስና ገንዘብ ሰጠኝ። የዚያን ቀን ደስ ብሎኝ ዋልክ። ደስታው ግን አብሮኝ የሚቆይ አልነበረም። ይህንን ሰምተው ማታ ዱርዬዎች ገንዘቡንና ልብሱን ደብድበው ቀሙኝ። በድብደባው ብዙ ስለተጎዳው በረንዳ ላይ ታምሜ ብዙ ቀን ቆየው። አሁን ተመልሼ ሞቴን ተመኘው። መታመሜን አይተው አንዳንድ ሰዎች ምግብ ያመጡልኝ ጀመር። ግን መብላት አቃተኝ። ለተወሰነ ጊዜ ስላስቸገረኝ ተነሳሁኝና መራመድ ጀመርኩ። ብራመድስ የት እሄዳለሁ? ሥራ ሰርቶ መድረሻም የለኝም። በደንብ ካገገምኩ በኋላ እንደገና የቀን ሥራ መስራት ጀመርኩ። አንድ ቀን ዕቃ ተሸክሜ ስሄድ ልጄ አይቶኝ አለቀሰ። ምክንያቱም በፊት የነበርንበትን ስለሚያውቅ ነው። ያ ሁሉ ዝና ገፎ የቀን ሠራተኛ ሆኜ መንከራተት ስጀምር አእምሮ ሊቀበል አልቻለም። የልጄን ሁኔታ በማየቴም ተሳቀቅኩ ይላል መሐመድ። የቀን ሥራውን ገፍቶበታል።
አንዳንድ ጊዜ ሰዎች ያሸከሙትና እርሱ መሆኑን ሲያውቁ ዕቃውን ቶሎ ያወርዳሉ። የ2ና 3 ቀን ቀለብ መግዣ ሰጥተው በሌላ ሠራተኛ አሸክመው ያስወስዳሉ። አንዳንዱ ደግሞ ዕቃውን ያስወርድና በማዘን ያለቅሳል። መሐመድ ዕቃ ተሸክሞ ከክፍያ አይደራደርም። የሰጡትን ተቀብሎ ይሄዳል። ማደሪያ የለውም። ገንዘብ ካለውና ከዕለት ጉርሱ ከተረፈው ደቻቱ ሰፈር ከፍሎ ይተኛል። ከሌላ ቀን ግን በረንዳ ላይ ያድራል። አንዳንድ ቀን በረንዳ ላይ ለጥ ብሎ ነገሮችን ያስታውሳል። ለኢትዮጵያ ቡድን ተመርጦ ጊዮን ሸበሌ ኢትዮጵያ ሆቴል ተኝቶ ምግብ አማርጦ ሲበላ ምቹ አልጋ ላይ ተንፈላሶ የተኛበትን እያሰበ አሁን ያለበትን ሁኔታ ይገመግማል። አልፎ አልፎ ሲርበውና ሲደክመው መንገድ ዳር ተኝቶ ይለምናል። አንድ ቀን ለእረፍት ወደ ድሬዳዋ የሄደ ተጫዋች ሚግን አይቶት በጣም አዘነ። ከ3 ወር በኋላ ለብሔራዊ ቡድን ተመርጦ ወደ ውጭ ሲሄድ ኮበለለ። ልጁ ለመጥፋት ምክንያት አድርጎ ያቀረበው ሚግን ያየ የኳስ ጊዜውን እዚህ መጨረሱ አደጋ ነው አለ የሚል ነበረ። በሌላ ቀን መሐመድ ርቦትና ደክሞት ዛፍ ስር ተኝቶ እያለ በዚያ ያሉ ወጣቶች ባጠገቡ ያልፋሉ። እነዚህ ልጆች የመድን ክለብ ተጫዋቾች ናቸው። ለውድድር ነው ድሬዳዋ የሄዱት። ከልጆቹ መሃል ብሩክ እስጢፋኖስ የተባለ ተጫዋች መንገድ ዳር የተኛውን ልጅ ትኩር ብሎ አየውና ወደ እርሱ ሄዶ አንተ ሚግ አይደለህም እንዴ አለው። አዎ። ምን ትሰራለህ? ደክሞኝ ተኝቼ ነው። ቤት አትተኛም እንዴ? ቤት የለኝም። የት ታድራለህ? በረንዳ ነው። ብሩክ የሰማውን ማመን አቃተው። በኢትዮጵያ እግር ኳስ የሚያደንቀው ሰው መንገድ ላይ ወድቆ ሲያየው በጣም አዘነ። ጓደኞቹ ማንነቱን ሲያውቁ የኳስ ተጫዋቾች መጨረሻ እንዲህ ከሆነ አሳዘናቸው። ሁኔታው ወደ ራሳቸው እንዲያዩ ቢያደርጋቸውም ለጊዜው ዛፍ ስር ርቦት የተኛውን የትናንቱን ዝነኛ ተጫዋች መታደግ ነበረባቸውና ገንዘብ አዋጥተው ሰጡት። መሐመድ ገንዘቡን ለልጆቹ ወስዶ ሰጣቸውና ወደ ሸክም ሥራው ተመለሰ። ልብስም ስለሌለው ያደረገው ቆሽሾ በላዩ ላይ ተቀዳዶበታል። ጋዜጠኛ ፈክሪ ስለ ድሬዳዋ ስፖርት በሊብሮ ጋዜጣ ላይ ይዘግብ ነበረ። ሚግ ያለበትን ሁኔታ ካስረዳኝ በኋላ ሰዎች እንዲያውቁ ብታደርግለት ሊረዱት ይችላሉ ብሎ አስረዳኝ። እኔም አዲስ አበባ ይዞት እንዲመጣ ነገርኩት። እዚህ እንዲመጣ ያደረግኩት ለሁለት ነገር ነበረ። አንደኛው በተገቢው ሁኔታ ቃለ ምልልስ ለማድረግ ነበረ። በሊብሮ ጋዜጣ ለአራት ተከታታይ እትም ታሪኩ ተሠራ። በወቅቱ የነበሩት ሁኔታ በዝርዝር ተገለጸ። ሁለተኛው ጉዳይ ሚግ ለሀገር አኩሪ ተግባር የፈጸሙ በመሆኑ ፌዴሬሽኑም ስፖርት ኮሚሽን ወይም ኦሎምፒክ ኮሚቴ ያለበትን ሁኔታ አይቶት እንዲረዱት ለማድረግ ነበረ። ለፌዴሬሽኑ ደብዳቤ ጽፎ አስገባ። ያን ጊዜ ለጽዳት ሠራተኛና ለጥበቃ ማስታወቂያ አጥቶ ስለነበረ ተወዳድሮም እንዲያስገቡት ነበረ። የሚገርመው በወቅቱ ያነጋገርኳቸው የፌዴሬሽኑ ሰዎች ሚግ ማን እንደሆነ እንኳን አያውቁም። እዚያ ያለው ነገር ስላልተሳካ ወደ ድሬዳዋ ተመልሶ በቀን ሥራ ገፋበት። አንድ ቀን ስልክ ደወለ። ሰዎች እያገለሉኝ ነው፣ ለእኔ መኖር ትርጉም የለውም አለ። ረሃቡ እየገፋ ሄዶ በረንዳ ማደሩም በጤናው ላይ ጉዳት እያመጣ በመሄዱ በ1995 ዓ.ም. እንደተራበና እንደተቸገረ ከዚህ ዓለም በሞት ተለየ። የሚግን አሟሟት ብዙዎቹ በበሽታ ነው ሲሉ፣ ሌሎቹ ደግሞ በመድኃኒት ራሱን እንዳጠፋ ይናገራሉ።